ከአላስካው ስብሰባ በኋላ አውሮፓውያን የፈሩት ደርሷል። ምዕራባውያን ፑቲን ትራምፕን ካገኘው ያሳምነውና አደጋ ውስጥ ይከተናል የሚለውን ስጋታቸውን ቢሸሹትም አልቀረላቸውም። ቭላዲሚር ፑቲን በአሜሪካው አወዛጋቢ ሰው ትራምፕ የልባቸው የሞላ ይመስላል። ባልተለመደ ሁኔታ ፈገግታቸው የተመለሰው ፑቲን ከ3 ዓመታት በፊት የተጀመረው ጦርነት አንድ መንስኤ የሆነው አጀንዳን ለመዝጋት ከአሜሪካ አብሽር ተብለዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የሀያላን ሀገራት ወታደራዊ ትብብር ጥምረት የሆነውን የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶን ዩክሬን እንደማትቀላቀለው መናገራቸውን ተከትሎ ምዕራባውያን ጨርቃቸውን ጥለው አብደዋል። ቀድሞውኑ የሩሲያ እናት የሆነችውን የቀድሞዋን ሶቪየት ህብረት መስፋፋት ለመግታት ታልሞ የተመሰረተው ኔቶ ዛሬ ላይ በመስራቹ አሜሪካ ጭምር አይ ሩሲያ ከሚከፋትማ ዩክሬን አርፋ ትቀመጥ የሚል ያልተጠበቀ ውሳኔ ማስገኘቱ በጊዜያዊው የትራምፕ የእብደት ውሳኔ ቢሆንም ለሩሲያ ታሪካዊ ስንቅ ይሆናል። ዩክሬን የኔቶ አባል ሆና አባል ሀገራቱ አግዘው ሩሲያን ይወጉልኛል ስትል ያደረገችው እሳት ተስፋ ላይ ውሃ የቸለሰው የትራምፕ ንግግር ዓለም አቀፍ ጉዳይ ሆኖ ቀጥሏል። በእርግጥ አሜሪካና እንግሊዝ ሩሲያ ወደ ኪየቭ ስትገሰግስ ጦርነቱን የቀለበሱ ጃቭሊንና ንላው የተባሉ ጸረ ታንኮችን ለዩክሬን ማቅረባቸው የአደባባይ ሀቅ ነው። እንደ አውሮፓውያኑ አቆጣጠር በ2008 ኔቶ ዩክሬን ከጊዜ በኋላ ድርጅቱ እንደምትቀላቀል የተናገረ ሲሆን፣ ሩሲያ በ2022 ወደ ዩክሬን ጦርነት ከጀመረች ወዲህ ፕሬዚዳንት ዜሌንስኪ የአባልነት ሂደቱ እንዲፋጠንላቸው ጥሪ ሲያቀርቡ ከርመዋል። ሩሲያ ዩክሬን ጥምረቱን መቀላቀሏን በጽኑ የምትቃወም ሲሆን፣ የቀድሞው የኔቶ ኃላፊ ዩክሬን ጥምረቱን ከረጅም ጊዜ በኋላ መቀላቀል ብትችልም ጦርነቱ ሳይቋጭ ግን የሚታሰብ አይደለም ብለዋል። ይህ ድርጅት ወይም ኔቶ ምንድን ነው? ዩክሬንስ አባል ለመሆን የፈለገችው ለምንድን ነው? በዝርዝር እንመለከተዋለን። ውድ የኢትዮ ስካይ ሚዲያ አድማጭ ተመልካቾች፣ አብራችሁን ስትቆዩ ሚዲያችንን subscribe እንድታደርጉና የደወል ምልክቷንም እንድትጫኑ እንጋብዛለን። መልካም ቆይታም። ኔቶ እንደ አውሮፓውያኑ አቆጣጠር በ1949 በዋሽንግተን በ12 ሀገራት የተመሰረተ ጥምረት ነው። መስራች ሀገራቱ ቤልጅየም፣ ካናዳ፣ ዴንማርክ፣ ፈረንሳይ፣ አይስላንድ፣ ጣሊያን፣ ሉክሰምበርግ፣ ኔዘርላንድ፣ ኖርዌይ፣ ፖርቹጋል፣ ዩናይትድ ኪንግደምና አሜሪካ ናቸው። ድርጅቱ ሁለት ይፋዊ የሥራ ቋንቋዎች አሉት፣ እንግሊዝኛና ፍራንስኛ። በፍራንስኛ ድርጅቱ ኦታን ተብሎ ይጠራል። በአሁኑ ወቅት በመላው አውሮፓና ሰሜን አሜሪካ 32 አባል ሀገራት አሉት። ሀገራቱ የሚጠቁ ከሆኑ እርስ በርስ ለመረዳዳትም ስምምነት አላቸው። የኔቶ የመጀመሪያው ግብ ከሁለተኛው ዓለም ጦርነት በኋላ የሶቪየት ህብረትን መስፋፋት ለመከላከል ነበር። እንደ አውሮፓውያኑ አቆጣጠር በ1991 ሶቪየት ህብረት ስትወድቅ በርካታ የምስራቅ አውሮፓ ሀገራት ጥምረቱን ተቀላቅለዋል። አልቤኒያ፣ ቡልጋሪያ፣ ሃንጋሪ፣ ፖላንድ፣ ቼክ ሪፐብሊክ፣ ስሎቫኪያ፣ ሮማኒያ፣ ሉቲኒያ፣ ላቲቪያና ኢስቶኒያ የጥምረቱ አባል ሆነዋል። አሁን ላይ ዩክሬን የኔቶ አባል ትሆናለች የሚለው ዋናው ጥያቄ ነው። እንደ አውሮፓውያኑ አቆጣጠር በ2008 ኔቶ ዩክሬን ወደፊት ድርጅቱ እንደምትቀላቀል ቢናገርም መስከረም 2022 ግን አባልነቷ እንዲፋጠን ብትጠይቅም ጭምር ውድቅ አድርጎባታል። በኔቶ ቻርተር አንቀጽ 5 መሰረት አንድ አባል የሚጠቃ ከሆነ ሌሎቹ አባላት አገሪቱን ለመከላከል ይሰለፋሉ። ዩክሬን እየተካሄደ ባለው ጦርነት ወቅት ኔቶን ተቀላቅላ ቢሆንም ሁሉም የኔቶ አባል ሀገራት እስካሁን በሩሲያ ላይ ጦርነት ያውጃሉ። እንደ አውሮፓውያኑ አቆጣጠር ሐምሌ 2023 በሊቱዌኒያ መዲና ቪልኒየስ በተደረገው የኔቶ ጉባኤ ድርጅቱ ዩክሬን አባል እንድትሆን ሀገራት ሲስማሙና ቅድመ ሁኔታዎች ሲሟሉ ግብዣ እንደሚያቀርብ አስታውቋል። ዩክሬን በአባልነት ሂደቱ ደረጃዎችን አልፋ አባል እንደምትሆንም ተናግሯል። ይሁን እንጂ በዶናልድ ትራምፕና በቭላዲሚር ፑቲን መካከል በተደረገው የአላስካው ጉባኤ የአሜሪካው ፕሬዝዳንት ትሩዝ በተባለው ማህበራዊ ትስስር ገጻቸው ላይ በሰላም ስምምነቱ መሰረት ዩክሬን ኔቶን አትቀላቀልም ብለዋል። አሜሪካና አውሮፓውያን ለዩክሬን ጠንካራ የደህንነት ዋስትና የሰላም ስምምነቱ አካል አድርገው እንደሚሰጡ ሩሲያ ተቀብላለች ብለዋል። ይህ ዋስትና ምን አይነት ቅርጽ እንደሚኖረው ግን እስካሁን ግልጽ አይደለም። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ የአሜሪካን የደህንነት ዋስትና ታሪካዊ ሲሉ ገልጸውታል። ሩሲያ በግዛቱ አቅራቢያ ኔቶን የሚያመጣ ነው በሚል የዩክሬንን የኔቶ አባል የመሆን ሀሳብ በተደጋጋሚና በጥብቅ ስትቃወም ቆይታለች።
በቅርብ ዓመታት የትኞቹ ሀገራት ኔቶን ተቀላቀሉ የሚለውን ጉዳይ እንመልከት። ስዊድን ከፊንላንድ ጋር ኔቶን ለመቀላቀል እንደ አውሮፓውያን አቆጣጠር ሚያዝያ 2022 አመልክታለች። ፊንላንድ 1340 ኪሎ ሜትር የሚሸፍን ድንበር ከሩሲያ ጋር አላት። ሁለቱም ሀገራት የዩክሬን ጦርነትን ተከትሎ እየጨመረ የመጣው የሩሲያ ጠብ ጫሪነትም አሳስቧቸው ነበር። ፊንላንድ እንደ አውሮፓውያን አቆጣጠር ሚያዝያ 2023 ኔቶን ስትቀላቀል ቱርክና ሃንጋሪ የስዊድንን ማመልከቻ ለመቀበል ለበርካታ ወራት አቅማምተዋል። ቱርክ ሀገሪቱን ባላንጣዎቿን የኩርዲሽ ቡድኖችን አስጠልላለች በሚልም ትከሳታለች። ይሁን እንጂ ከቪልኒየሱ ጉባኤ አስቀድሞ የኔቶ ዋና ጸሐፊ ጆንስ ስቶልተንበርግ ስዊድን የቱርክን ተገቢ የሆነ የደህንነት ስጋት በመፍታቷ የቱርክ መንግስት አባልነቷን ለማጽደቅ ማመልከቻውን ወደ እንደራሴዎች ምክር ቤት ይወስደዋል ብለዋል። ዋና ጸሐፊው ሃንጋሪም ተመሳሳይ እርምጃ ትወስዳለች ብለዋል። ስዊድን የአዲስ አባልነት ሂደትን ካጠናቀቀች በኋላ መጋቢት 2024 በይፋ 32ኛዋ የኔቶ አባል ሀገር ሆናለች። 5.5 ሚሊዮን ሕዝብ ያላት ፊንላንድ እንደ አነስተኛ የሕዝብ ቁጥሯ ሳይሆን የሰለጠኑ ወታደሮችና ግዙፍ ኃይሎች አሏት። በየዓመቱ 21 ሺህ አዲስ ወታደሮችን መልምላ የምታሰለጥነው ሀገሪቱ 900 ሺህ ተጠባባቂ ወታደሮች ያላት ሲሆን የጦርነት አቅሟ 280 ሺህ ወታደሮች ነው ተብሎም ይገመታል። የስዊድን ወታደራዊ አቅም ግን በጣም አነስተኛ ሲሆን 57 ሺህ ወታደሮች ብቻ አሏት። እንደ አውሮፓውያኑ አቆጣጠር በ2010 ወታደራዊ ምልመላዋን ካቋረጠች በኋላ በ2018 ዳግም በመመለስ አሁን ላይ በየዓመቱ 6000 ወታደሮችን ትመለምላለች። የኔቶ አባል ሀገራት ለዩክሬን ምን አይነት መሳሪያዎችን እያስታጠቁ ነው? አሜሪካና ዩናይትድ ኪንግደም ወይም እንግሊዝ ሩሲያ ወደ ኪየቭ ስትገሰግስ ጦርነቱን የቀለበሱ ጃቭሊንና ንላው የተባሉ ጸረ ታንኮችን ለዩክሬን አቅርበዋል። አሜሪካ 31 አብራምስ ታንኮችን ሰጥታለች። ዩናይትድ ኪንግደም ወይም እንግሊዝ ደግሞ 14 ቻሌንጀር 2 ታንኮችን ስትሰጥ፣ ጀርመንና ሌሎች የኔቶ አባል ሀገራትም በርካታ ሊዮፖርድ 2 ታንኮችን አቅርበዋል። ስትራይከርና ብራድሊስ የተባሉ በርካታ ብረት ለበስ ተሽከርካሪዎች ወደ ዩክሬን ተልከዋል። አሜሪካ ለዩክሬን ሰፊ ርቀት የሚያካልሉ ፈንጂዎችንም ልካለች። ፈንጂዎቹ አወዛጋቢ ሲሆኑ በተለይም ፍንዳታቸው ሰፊ ሽፋን ስላለው ሰላማዊ ሰዎች ላይ ጉዳት ያስከትላሉ በሚልም ይተቻሉ። አሜሪካና ዩናይትድ ኪንግደም በሩሲያ የጦር ግንባር ኢላማዎችን ለመምታት ጥቅም ላይ የዋሉት እንደ ሂማርስ የመሰሉ ሚሳኤሎችንም ለዩክሬን አቅርበዋል። አሜሪካ ዘመናዊ የኢላማ ስርዓት የተገጠመላቸውን የረጅም ርቀት ሚሳኤሎችም ሰጥታለች። እነዚህ ሚሳኤሎች እስከ 300 ኪሎ ሜትር ኢላማ መምታት የሚችሉ መሆናቸውንም ለዩክሬን ወሳኝ ተብሎላቸዋል። አሜሪካ በመጀመሪያው ጦርነት ሰሞን ያባብሳል በሚል ዩክሬን ሚሳኤሎችን እንዳትጠቀም አሻፈረኝ ብላ ነበር። ይሁን እንጂ ህዳር 2024 የቀድሞ የአሜሪካ ፕሬዝዳንት ጆ ባይደን ክልከላውን በማንሳት ሚሳኤሎቹ ወደ ሩሲያ ግዛት እንዲተኮሱ ፈቅደዋል። ዩናይትድ ኪንግደምና ፈረንሳይ እስከ 250 ኪሎ ሜትር የሚወነጨፉ ስቶርም ሻዶው የተባሉ ሚሳኤሎችን ለዩክሬን የሰጡ ሲሆን ኪየቭ እነዚህን ሚሳኤሎች ወደ ሩሲያ ግዛት ተኩሳለች የሚሉ ሪፖርቶችም መጥተዋል። የኔቶ አባል ሀገራት የሩሲያን ክሩዝ ሚሳኤልና የድሮን ጥቃቶችን የሚከላከሉ የአየር መቃወሚያ ስርዓቶችንም እያቀረቡ ነው። ይህም የዩናይትድ ኪንግደም ስታር ስትሪክ ከተባለው የአጭር ርቀት ጸረ አየር መቃወሚያ መሳሪያ ጀምሮ የአሜሪካ ፓትሪዮት የሚሳኤል ስርዓት ድረስ ይሸፍናል። ባለፈው ዓመት ፕሬዝዳንት ዜሌንስኪ ኤፍ 16 ተዋጊ ጀቶችን ከምዕራቡ ዓለም ማግኘታቸውን አስታውቀዋል። ተጨማሪ ተዋጊ ጀቶች እንደሚያስፈልጓቸውም ተናግረዋል። ቤልጅየም፣ ዴንማርክ፣ ኔዘርላንድና ኖርዌይን ጨምሮ የኔቶ አባል ሀገራት ከአየር ኃይላቸው ሊያነሷቸው ያሰቧቸውን 85 አሜሪካ ሰራሽ አውሮፕላኖች እንደሚሰጡም ቃል ገብተዋል። ነሐሴ 2023 አሜሪካ ኤፍ 16 ተዋጊ ጀቶችን ወደ ዩክሬን እንዲላኩ ፈቃዷን መስጠቷ ይታወቃል። ከዚያን ጊዜ ጀምሮ የምዕራባውያን ሀገራት የዩክሬን አብራሪዎች ጀቶችን እንዲያበሩም እየሰለጠኑ ነው። የኔቶ አባላት ወታደሮችን ወደ ዩክሬን መላክም ሆነ የአየር ክልላቸው ላይ የበረራ እግድ እስካሁን አልጣሉም። የኔቶ አዛዦች የሩሲያን ግስጋሴ ለመቀልበስ አዲስ እቅድ ላይ ተስማምተዋል። እቅዱ ሩሲያ በሶስት ዞኖች ማለትም በአርክቲክ፣ ሰሜን አትላንቲክና ማዕከላዊ አውሮፓ ወይም በሜዲትራኒያን ክልል ጥቃት ከሰነዘረች የኔቶ ኃይሎች እንዴት እንደሚሰማሩ ይዘረዝራል። የኔቶ ምላሽ ሰጪ ኃይል ወይም ARF የሚያጋጥም ስጋትን ለመቀልበስ በፍጥነት ለመሰማራት ከፍተኛ ዝግጅት ያለውና ስልታዊ እንዲሆን ተደርጎ የተደራጀ ነው። በአደረጃጀቱም በአጭር ጊዜ ወይም በ10 ቀናት 100 ሺህ ወታደሮችን ማሰማራት፣ ከ10 እስከ 30 ቀናት 200 ሺህ ወታደሮችን ማዘጋጀትና ከ30 እስከ 180 ቀናት ደግሞ 500 ሺህ ወታደሮች ለውጊያ ማዘጋጀት ይችላል። የኔቶ አባል ሀገራት ወታደራዊ ቁሳቁሶቻቸውን እንዲያሻሽሉ፣ ተጨማሪ ተተኳሾችን እንዲያከማቹ እና ከጠቅላላ ሀገራዊ ምርታቸው 2 በመቶውን ለመከላከያ ወጪ እንዲመድቡ ይፈለጋል። በቅርቡ በተደረገ የኔቶ ግመታ ዘጠኝ አባል ሀገራት በ2024 2% በጀት መመደብ የተሳናቸው ሲሆኑ ስፔን ዝቅተኛ በጀት የምትመድብ ሀገር ሆናለች። በሰኔ ወር 2025 በሄግ በተካሄደው የኔቶ ጉባኤ 32ቱም አባል ሀገራት እስከ 2035 ድረስ ከጠቅላላ ሀገራዊ ምርታቸው 5% ለመከላከያ በጀታቸው ለመመደብ ተስማምተዋል።